ሰላም ሰላም ውድ ተመልካቾቻችን፣ ዛሬ በሀገራችን ካሉ ትላልቅ ፕሮጀክቶች ውስጥ አንዱ በሆነው የ National ID ቢሮ ውስጥ ነው የምንገኘው። በዚህ ቆይታችንም National ID ይዞት የመጣው ፋይዳ የተሰኘው መታወቂያ እስካሁን እየተጠቀምንባቸው ካሉት መታወቂያዎች ምን የተለየ ነገር አለው፣ እንዲሁም ካለን የሕዝብ ቁጥር አንጻር ፋይዳን ለሁሉም ተደራሽ ለማድረግ ቢሮው እንዴት እየሰራ ነው የሚለውንና ሌሎችንም ጉዳዮች እያነሳን የምናስቃኛችሁ ይሆናል። ተከታተሉ።
እንዴት ነህ?
ሰላም።
ሰላም ነኝ። አለ።
ሰላም ነው።
እንዴት ነህ? ሰላም ነው።
ዛሬ የት ነው የተገኘነው?
ዛሬ እንግዲህ የብሔራዊ መታወቂያ ዋናው ጽሕፈት ቤት ላይ ነው የምንገኘው። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁኝ። National ID አንድ ሰው አንድ ነው የሚል motto አለውና በዚህ ሀሳብ ውስጥ ምን ማስተላለፍ ተፈልጎ ነው?
መልካም፣ በጣም ሰፊ የሆነ ሀሳብ ነው ከጀርባው ያለው እና እሱን ለማስረዳት maybe ተመዝግበሃል?
አልተመዘገብኩም።
በቃ ወደዛ እንሂድና አብሬ እዛ ላይ እንትን አደርግሃለሁ። አዎ፣ ይሄ ምዝገባ ቦታ ነው። የምታያቸው መሳሪያዎች በዋነኛነት አንድ የፋይዳ ተመዝጋቢ ለሚሰጣቸው ማስረጃዎች የምንሰበስብበት የተለያዩ መሳሪያዎች ናቸው። እዚህ ጋር እንደምታየው የአይን አሻራ መሰብሰቢያ አለ። በተጨማሪ የእጅ ጣት አሻራ መሰብሰቢያ አለ። ከፊት ለፊት ካሜራ አለ ፎቶውን የሚወስድ። በተጨማሪ አንተ ፊት ያለው screen ደግሞ እዚህ ጋር ባለሙያ ስትመዘግብ የምትሞላውን መረጃ ፊት ለፊትህ አንተ እያየኸው መረጃዎቹ ያንተ ትክክል መሆናቸውን እያረጋገጥክ የሚሄድበት አካሄድ ስርዓት ነው ማለት ነው።
ስለዚህ መጀመሪያ ከወረቀት ነው የሚጀምረው።
አዎ፣ መጀመሪያ የፋይዳ በፈቃደኝነት ላይ የተመረኮዘ የቅጽ መሙላት ስነ ስርዓት ነው የሚሆነው ማለት ነው። የመጀመሪያው ምዕራፍ እሱ ይኖራል።
National ID አንድ ሰው አንድ ነው የሚል motto አለው እና እንደው በዚህ ሀሳብ ውስጥ ምን ለማስተላለፍ እንደፈለገ በዛው ብታነሳልኝ ደስ ይለኛል።
እንደ ፋይዳ ያሉ የዲጂታል መታወቂያዎች ባለመኖራቸው ብዙ ሰዎች የተለያየ አይነት መታወቂያዎችን በማይገባ መልኩ ይይዛሉ። ለምሳሌ የአንድ ከተማ አስተዳደር መታወቂያ በተጨማሪ የሌላ ከተማ አስተዳደር መታወቂያ በማይገባ መልኩ ይይዛሉ። ፋይዳ አንድን ሰው በልዩነት ለመለየት የሚረዳው በተለይ የምንወስዳቸው መረጃዎች እዚህ ጋር አሁን አንተም የምትሰጠው እንደ አይን አሻራ፣ ሁለት የአይን አሻራ፣ የ10 የጣት አሻራ፣ የፊት ገጽ፣ እነዚህ biometric መረጃዎች ናቸው። እነዚህ biometric መረጃዎች አንተን ከሌላ ግለሰብ ጋር ፈጽሞ ሊያመሳስሉ የሚችሉ አይደሉም። በልዩነት ያንተና ያንተ ብቻ ናቸው። ይህ ማለት አንተን አንዴ system ኡ ያውቅሃል፣ ፋይዳ ስርዓት አንዴ ያውቅሃል። በህይወት ዘመኑ ሁሉ አንዴ በምታገኘው የፋይዳ መታወቂያ ቁጥር ትገለገላለህ። ድጋሚ ሌላ ቦታ ሄጄ ድጋሚ ተመዝግቤ የሚል አሰራር የለውም። በአሁኑ ሰዓት ብዙ ሰዎች የተለያዩ መታወቂያዎችን በህግ በተፈቀደላቸው አግባብ ውጪ ያገኛሉ። በዚህ ብዙ identity fraud ኦች ይሰራሉ። ለምሳሌ ከአንድ ወረዳ አንድ መታወቂያ፣ ከሌላ ወረዳ አንድ መታወቂያ፣ ከአንድ ከተማ መስተዳደር ሌላ መታወቂያ፣ ብዙ መታወቂያ እየሰሩ እየወሰዱ በማጭበርበር የተለያዩ ወንጀሎችን ይሰራሉ። የተለያዩ አልባሌና የሀገርን ኢኮኖሚና ሀብት የሚያወድሙ ስራዎችን ይሰራሉ። ይሄንን ሙሉ በሙሉ የሚያስቀር ነው የሚሆነው ፋይዳ ማለት ነው።
Okay። ስለዚህ እዚህ ጋር ነው የምሞላው። እሺ፣ ልከታተል።
Screen ኡ ላይ አሁን ባለሙያ እየሞላች ያለችውን መረጃ ታያለህ ማለት ነው። አሁን የአይን አሻራ ደግሞ በቀጣይ የጣት አሻራ ትሰጣለህ ማለት ነው።
Biometric መረጃዎች ሰጥቻለሁ። ለምሳሌ የጣት አሻራ፣ የአይን አሻራ ምናምን የመሳሰሉ የ biometric መረጃዎችን ሁሉም ሰው record ሲያደርግ ይሰጣል እና ምናልባት ይሄ መረጃ መኖሩ ምን ጥቅም አለው? ምን አይነት ልዩነት ይፈጥራል? National ID በዚህ ደረጃ at same times biometric መረጃዎችን መያዙ ምን ጥቅም አለው የሚለውን እሱን አንድ ላይ አንሳለን።
ሁለት አይነት መታወቂያዎች አሉ። ለአገልግሎት የሚሰጡ መታወቂያዎች ወይም functional ID የምንላቸው፣ ሌላ ደግሞ የ foundational ወይ ደግሞ መሰረታዊ መታወቂያ የምንለው። ፋይዳ መሰረታዊ መታወቂያ ነው። የ proof of identity ወይንም ደግሞ የማንነት ማረጋገጫ ነው። ሌሎቹ የ functional ID የምንላቸው ለምሳሌ አንድ ባንክ የሚሰጥህ የ bank book ID ለባንክ አገልግሎት ነው። ትምህርት ቤት የሚሰጥህ ለትምህርት ቤት ነው አይደለ? ወረዳ ደግሞ የሚሰጥህ ወይ ደግሞ ከተማ መስተዳደር የሚሰጥህ የነዋሪነት። ስለዚህ ወደ ፋይዳ ስርዓት ስንመጣ ግን ማንነትን ነው የማረጋገጥ መታወቂያ ነው የሚሆነው ማለት ነው እና foundational ID ነው፣ ለሌሎች ID መሰረት ነው የሚሆነው ማለት ነው። መጀመሪያ አንተ ትታወቃለህ። ቀጥሎ ደግሞ አገልግሎት ሰጪ ተቋማት የሚሰጡት ID ን ደግሞ ከፋይዳ ጋር ያስተሳስሩና የራሳቸው መታወቂያ issue ማድረግ ይችላሉ። የቀበሌ ከሆነ፣ የባንክ ከሆነ፣ የመንጃ ፈቃድ ከሆነ አሁን ባንክ ላይ account መክፈት በፋይዳ ሆኗል። ስለዚህ በሁሉም የባንክ ስርዓት ውስጥ ፋይዳ ምን ይሆናል ማለት ነው? መሰረታዊ መታወቂያ ሆኖ ይቀመጣል። ቀጥሎ ሌላው ሴክተር ይገባል። ሁሉም ሴክተሮች ይገባሉ። ስለዚህ ምን ይሆናል? አንተን ሁሉም ሴክተር የሚያውቀው በምን ይሆናል ማለት በአንድ አይነት ጉዳይ ውስጥ ይሆናል። ሁሉም ID ዎች ተቋማት ID መስጠት አያቆሙም። ምክንያቱም specific የሆነ አገልግሎት ስለሚሰጡ። ግን ከጀርባቸው ከሌሎች ተቋማት ጋር ምን አይነት መሰረታዊ የሆነ structure ያስተሳስራቸዋል፣ system ያስተሳስራቸዋል። ማስተሳሰሩ ላይ ፋይዳ ጉልህ ሚና ይጫወታል ማለት ነው። ገቢዎችን ከባንክ ጋር፣ ባንክን ከሰነዶች ማረጋገጫ ጋር፣ ሰነዶች ማረጋገጫ ከወረዳ ጋር፣ ወረዳን ከሌላ ተቋም ጋር፣ ሁሉም ተቋማት አንተን ሲያውቁ በአንድ identity እንዲያውቁ ነው የሚያደርገው። ከዛ እሱ ላይ ተመርኩዞ ደግሞ ሁሉም የራሳቸውን ID build ያደርጋሉ ማለት ነው እንደ ተቋም። በዚህ መሰረት ፋይዳ ትልቁ ሚና ይጫወታል ማለት ነው። አሁን ደግሞ ቢሮአችን ምን ይመስላል፣ ምን አይነት department ኦች አሉን፣ ምን እየሰራን ነው የሚለውን ደግሞ በተወሰነ መልኩ ላስጎብኝ።
አመሰግናለሁ።
ያው ይሄ መሰብሰቢያ አዳራሻችን ነው። ብዙ ጊዜ ብዙ የ senior management meeting የሚካሄድበት ነው። እዚህ ጋር የፕሮጀክት ፕሮግራም team ኡ ነው። እንደምትመለከተው የተለያዩ ስራዎች ነው የሚሰሩት። እዚህ ጋር የ data quality check የሚያደርጉ ባለሙያዎች አሉ።
Okay፣ የተመዘገቡ data ዎችን ማለት ነው።
አዎ፣ አስፈላጊ ናቸው ብለን ስናስብ data quality የምንሰራበት አለ። እዚህ ጋር ደግሞ enrollment ወይ ደግሞ በተለያዩ የአገሪቷ ክፍል ላይ የሚደረጉ ምዝገባዎችን የሚያዩ እና የሚከታተሉ ባለሙያዎች ናቸው። እዚህ ጋር የ legal department አለ። ከህግ አንጻር ያሉ ጉዳዮችን በደንብ የሚቃኝልን። ይሄ የምታየው ይሄኛው ደግሞ የ communication እና የ PR ስራ የሚሰራባቸው ቦታዎች ናቸው። የተለያዩ ስራዎች በከፍተኛ ደረጃ ይሰራሉ። እዚህ ጋር ደግሞ እንደምታየው screen አለን። የምዝገባ ቁጥሮች ምን ይመስላሉ የሚሉትን live catch እያደረግን መረጃዎችን የምንይዝበት ነው የሚሆነው ማለት ነው። ምን ያህል ተመዝጋቢ አለ፣ የ gender ኡ ምን ያህል ነው፣ በከተማ የጥራት የወሰድናቸው የ biometric መረጃዎች ጥራት ምን ይመስላል እና የተለያዩ ነገሮችን ከዚህ
So እስካሁን 11 ሚሊዮን ሰው register ተደርጓል ማለት ነው።
አሁን ባለን መረጃ ያን ቁጥር ነው የሚያሳየን የኛ dashboard ማለት ነው።
አንዳንድ ተቋማት አገልግሎታቸውን የሚሰጡት ግማሾቹ በፋይዳ ነው አገልግሎቴን የምሰጠው ይላሉ፣ ግማሾቹ ደግሞ በቀበሌ መታወቂያ ነው ይላሉ። እና በዚህ ሂደት ውስጥ የሚፈጠሩ መስተጓጎሎችን ምናምን ከማስቀረት አኳያ እናንተ ምን አይነት ድርሻ ትወጣላችሁ?
አሁን ላይ ማንኛውም ማንነትን በማረጋገጥ የሚሰጡ አገልግሎቶች በፋይዳ እንዲሰጡ ሕጉም ያስገድዳል። ተቋማት በዚህ ጉዳይ ላይ ምርጫ የላቸው፣ የሕግ ጉዳይ ስለሆነ ማለት ነው። ስለዚህ አሁን ላይ ከብዙ ተቋማት ጋር እንሰራለን። እንዳልኩ ዛሬ ላይ ብቻ ሁሉም ባንኮች በፋይዳ ነው። የባንክ አዲስ account የመክፈት ስርዓት፣ TIN number በፋይዳ ነው። በምዝገባ ስርዓት ባለሙያ እና የምዝገባ ጣቢያዎች በሁሉም በመላው ሀገሪቱ ይገኛሉ። በተለይ አሁን አዲስ አበባ ላይ ብናይ ከ100% በላይ ነው የምዝገባ ጣቢያዎች ስርጭት ያለው። በመላው ሀገሪቱም በዋና ዋና ከተሞች በተለይ ሙሉ በሙሉ አገልግሎቶችን አለ። በቅርብ አንድ ለከተማ safety net ፕሮግራም በሰራነው ዘመቻ መሰረት 80 ከተማ ላይ የተሳካ የሆነ የከተማ safety net ምዝገባ አድርገናል በመላው ሀገሪቱ። ይሄ ትልቅ እምርታ ነው። 80 ከተማ ማለት ብዙ ነው። አሁን ላይም አቅማችን እየጨመርን ነው። እንዲያውም እኛ ደንበኞች ሄደው እንዲመዘገቡ ነው የምናበረታታው። ምዝገባው በደንብ እየሄደ ነው። ሰዎች እየሄዱ እየተመዘገቡ ነው። ግን ከዚህ የበለጠ አቅም አለ፣ እነሱን የመመዝገብ አቅም አለ። ስለዚህ ተመዝግቦ ቶሎ automatically ID ውን የማግኘት አካሄድ ነው ያለው፣ ቅድም እንዳየውን የምዝገባ ስርዓቱ። ስለዚህ ቶሎ መመዝገብ ይችላሉ። አንዳንድ ተቋማት ግን በተለይ ባለሙያዎቻቸው ታች ላይ ከግንዛቤ እጥረት የተነሳ ፋይዳን አንቀበልም፣ እንደዚያ ነው እንዲህ ነው የሚሉ ሊኖሩ ይችላሉ። አንዳንድ ከግንዛቤ ማጣት ነው። እሱ ላይ በከፍተኛ ደረጃ ከተለያዩ ተቋማት ጋር በተግባቦት እየሰራ ነው።
ፋይዳ ያው ፕላን ሲደረግ ወይም እቅድ ሲደረግ እንደ ሀገር የሆነ የተሻለ ጥቅም እናገኝበታለን ተብሎ እንደሚታሰብ ነው የሚገባኝ እና በሀገር ደረጃ ምን አይነት ጥቅሞችን ሊያመጣልን ይችላል ፋይዳ በመላ ሀገሪቱ ተግባራዊ ሲሆን? I know አሁን በፕሮጀክት ደረጃ የተያዙ ነገሮች አሉ። ይሄ ፕሮጀክት ደግሞ በአጭር ጊዜ ውስጥ ተግባራዊ እንደሚሆን ነው እና ተግባራዊ ሆኖ ሲያልቅ እንደ ሀገር ምን አይነት ጠቀሜታ ሊያመጣልን ይችላል ፋይዳ? እሱን አንሳለን።
የትየለሌ አሁን ሁሉም ተቋም የራሱ system አለው። System ኦች አይናበቡም። ባለመናበባቸው ምክንያት ከአንድ ደብዳቤ የተመራ ወደ አንድ ደብዳቤ ይዘን አገልግሎት የምናገኝበት አሰልቺውን ነገሮች አሉ። መጭበርበሩ፣ ID ተይዞ የሚደረጉ ብዙ መጭበርበሮች አሉ እንደምናውቀው። እነዚህ ሙሉ በሙሉ ነው የሚቀርፍልን። ከእንደገና ደግሞ የተቋማት system እርስ በራሳቸው መናበብ መቻላቸው ራሱ አንድ ትልቅ ነገር ነው። በዚህ ውስጥ የሚመጣው የአገልግሎት መዘመን፣ ተቋማት እንደ ድሮ ቢሮዬ ናና ላገልግል ከሚለው ባለህበት በስልክህ አገልግሎት ማግኘት እንችላለን ፋይዳን ተጠቅመህ የሚል እንደዚህ አይነት አሰራሮች ያመጣሉ። ባንኮች ብዙ የፋይናንስ ስርዓታቸው ላይ፣ የብድር ስርዓታቸው ላይ ድሮ አንድን ሰው አናውቀውም፣ በምን እናረጋግጣለን፣ እንዴት ብለን ነው የምንሰጠው አምነን ከሚል እሳቤ ወጥተው በ confidence በፋይዳ ስርዓት ግለሰቦችን የብድር አገልግሎት የመስጠት አቅማቸውን ይጨምራል። ያ ማለት ቢዝነስ ተስፋፋ ማለት ነው። ስራ አጥነት በዛ ውስጥ ይፈታል። በዛ ውስጥ አዳዲስ የሆኑ innovation ኖች ይመጣሉ ማለት ነው። ፋይዳ ጠንካራ የሆነ የ trust framework ወይ ደግሞ የመተማመኛ ማዕቀፍ የመዘርጋት ስርዓት ነው ማለት ነው። በዛ ሂደት ውስጥ ግን መተማመኑ በመኖሩ፣ ተቋማት confidence build በማድረጋቸው አገልግሎታቸውን አሁን ከሚሰጡበት 10፣ 20 እጥፍ አሳድገው አቅማቸውን ወደ መስጠት ያስገባቸዋል። ይሄ ደግሞ እንደ ሀገር ትልቅ አቅም ነው ማለት ነው። ይሄ ትልቅ አቅም ሲቀየር ስራ ይፈጥራል፣ የ GDP እድገት ያመጣል። ትምህርት ከሆነ ትምህርት ጥራት ላይ ከ document አያያዝ አንጻር፣ ጤና ላይ የጤናን መረጃ በአግባቡ ይዞ ከዛ ተንትኖ ለሚቀጥለው ግብአት ከማዋል አንጻር፣ የባንክ ስርዓት ከሆነ financial structure ኦች ወይም system ኦች confidence build አድርገው የበለጠ product ኣቸውን እንዲሰጡ የማድረግ፣ ፍትህ ስርዓቱ ከሆነ በፍትህ ስርዓቱ ውስጥ አንድ ተገልጋይ ከፍትህ ስርዓቱ ጋር ግንኙነት ጀምሮ አገልግሎት ማግኘት እስከተጀመረበት እስከ መጨረሻው ምዕራፍ ያለውን በደንብ በግልጽ እንዲከታተል ያስችለዋል። የትየለሌ ነው ማለት ነው።
ከግንዛቤ እጥረት ሊሆን ይችላል፣ ወይም የፋይዳን ጥቅም ካለመረዳትም ሊሆን ይችላል። ብዙ ስራ መስራት ይጠይቃል ያንን ለማስተካከል፣ በሰው ውስጥ ያለውን አመለካከት shape ለማድረግ። ግን at the same times ደግሞ በግንዛቤ እጥረቱ ልክ ደግሞ አንዳንድ ጊዜ የሚመጡ የተዛነፉ ሀሳቦች ይኖራሉ። Like አሁን መንግስት የግለሰቦችን ማንነት ለመቆጣጠር ምናምን ያደረገው አይነት ነገር ነው ተብሎ የሚታሰብበት ወይ አለ። ከዛ አንጻር አንተ እንዴት ታየዋለህ?
ጥሩ ጥያቄ ነው። ፋይዳ ለአገልግሎት ቅልጥፍና ነው በዋነኛነት አገልግሎቶች እንዲዘምኑ ማድረግ ነው። ጥሩ ምሳሌ የሚሆነው ዛሬ ላይ የሰነዶች ማረጋገጫ ብትሄድ በፋይዳ ስርዓት ነው አገልግሎት የሚሰጥ። ምን ማለት ነው? ድሮ አንድ ሰው authenticate ሊደረግ ሊረጋገጥ የሚችሉ፣ automatically ሊረጋገጡ የሚችሉ መታወቂያዎችን ይዞ አይደለም የሚሄደው።
በዛ ምክንያት ብዙ ወንጀሎች ተሰርተዋል። ሰዎች ቤታቸው ቁጭ ብለው fake መታወቂያ በያዙ ግለሰቦች ቤታቸው ላያቸው ላይ ተሽጦ ያውቃል። መኪናቸው ላያቸው ላይ ተሽጦ ያውቃል። ፋይዳ ማለት ይሄ ነው። በቃ አንድ ሰው ሲመጣ እሱን በደንብ አረጋግጠን በእርግጥ የመጣው ሰው እሱ ነው ወይ የሚለውን አረጋግጠን ከዛ ወደ አገልግሎት መስጠት ነው። ብዙ ሰዎች ከ account ኣቸው fake በተሰሩ መታወቂያዎች ብር ወጥቶባቸዋል፣ ተወስዶባቸዋል፣ ተሰርቆባቸዋል አይደል እንዴ? እንደዚህ አይነት ወንጀሎች ሁሉ ይቀራሉ ማለት ነው። Financial ስርዓቱ ላይ አንድ ሰው ለመበደር ብዙ document ነው የሚጠየቀው፣ ብዙ መረጃ፣ collateral፣ ብዙ ነገር ይባላል። Micro loan ለመውሰድ፣ ትንንሽ loan ኦች ለመውሰድ፣ ብድሮች ላይ ለምንድን ነው የ banking ስርዓቱ መተማመኛ ማዕቀፉን አላያገኝም። አሁን ግን ፋይዳ ሲመጣ ግለሰቡን automatically የማወቅ ስርዓቱ ስለሚዘረጋ በዚህ ውስጥ ብድሮች ይቀላጠፋሉ። በተለይ የዲጂታል ፋይናንሱ ይቀላጠፋል። ፋይዳ ትልቁ ጥቅሙ ይሄ ነው፣ ሌላ ምንም አይደለም።
ስለ cyber security ክፍሉ ካነሳን አይቀር ያው እየተመዘገበ ያለው already እስካሁንም የመዘገብነው የሰውን መረጃ ነው። Personal information ኦች ነው ምን እየመዘገብን ያለ ነው። ያው እንደሚታወቀው በ cyber attack ብዙ data ዎች ይወሰዳሉ። የአንድ ሰው personal data ማለት ቀላል አይደለም እና ከዛ አንጻር የ cyber security ክፍሉ እንዴት ነው እየሰራ ያለው?
Cyber security team ኡ ወይም department ኡ በከፍተኛ ደረጃ እንግዲህ በ24/7 ነው የሚሰራው። የሚጠቀምባቸው ቴክኖሎጂዎች በጣም sophisticated የሆኑ፣ ዓለም የደረሰችበት፣ አሁን ላይ የደረሰችበት አንድን መረጃ protect ከማድረግ አንጻር ማለት ነው ሶፍትዌሮችን ይጠቀማል። ባለሙያዎቻችንም ብቁ ናቸው። ከዛም በተጨማሪ ደግሞ በሀገሪቱ ውስጥ ከሚገኙ የተለያዩ የሳይበር ደህንነትን ከመጠበቅ አንጻር የሚሰሩ ተቋማት ጋር በቅንጅት የሚሰራ department ነው። ስለዚህ ከ data ው encrypted ተደርጎ ከመቀመጡ በላይ ደግሞ talent ኡ መኖሩ፣ ቅንጅታዊ አሰራር መኖሩ፣ የምንጠቀምባቸው system ኦች ደግሞ updated እና latest መሆናቸው አንዱ የ cyber security champion የሚያደርገው ነው ማለት ነው።
So እንግዲህ በቅድም ስናነሳ እንደነበረው በሀገር አቀፍ ደረጃ ይሄ ነገር ተግባራዊ ይሆናል። በከተሞች የተለያዩ ባንኮችን፣ ወረዳዎችን እና የተለያዩ ቦታዎች ላይ እየሰራችሁ ነው። በገጠርም ደግሞ እንዲሁ በየገጠራማው area ገብቶ record የሚያደርግ፣ የሚመዘግብ እንዲህ አይነት solution እያስቀመጣችሁ ነው። So ተደራሽነቱም በአጭር ጊዜ ውስጥ መላው ኢትዮጵያን ያደርጋል ብለን
አላማውም ያ ነው። ፋይዳ ለሁሉም ነው። ማንኛውም ኢትዮጵያ ውስጥ የሚኖር ነዋሪ ፋይዳ መብቱ ነው፣ ይገባዋል፣ ያገኛል። ለዛም ነው እንግዲህ ተግተን የምንሰራው።
በጣም አመሰግናለሁ ሳሚናስ ለሰጠኸኝ ማብራሪያ። በእርግጠኝነት ተመልካቾቻችንም ከዚህ ፕሮግራም ስለ ፋይዳ ብዙ መረዳት ይኖራቸዋል ብዬ ተስፋ አድርጋለሁ። በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ thank you በጣም።
ሰላም።
ተመልካቾቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌሎች ፕሮግራሞች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።